ይቅርታ፣ እሺ። ለትምህርቱ አባታችንን ቃለ እግዚአብሔር ያሰማልን። የሰማነውን ደግሞ እግዚአብሔር አምላካችን በቸርነቱ በልቦናችን አሳድሮ በጎ ስራ እንድንሰራ ይፍቀድልን። ዝማሬ ይቀጥላል። ታውቃላችሁ፣ መግቢያው ላይ ተጽፎ የነበረው እስከ 10 ሰዓት መቆየት እንችላለን። መርሃ ግብራችንን በጸሎት ከዘጋን በኋላ ራሱ መቆየት እንችላለን። ግን እስካሁን ድረስ የተለያዩ መርሃ ግብሮች እንዳካሄድን ታውቃላችሁ። ለዚህ ለውድድሩ መንፈሳዊ ለነበረው ውድድር የተዘጋጀ ስጦታ ስላለ በአባቶቻችን ያንን ስጦታ ወደ እናንተ ስለምንሰጥ ጊዜ ለመቆጠብ ያህል ስማችሁን እየጠራን ሽልማቱን አባቶቻችን ስለሚሰጡ ጆሯችሁን ወደ እኛ እንድታደርጉ በመድኃኔዓለም ስም እንጠይቃለን። በውድድሩ እንግዲህ ከመጀመሪያው ጀምሮ ለተሳተፉ እና ላሸነፉ ስም እየጠራን እንሰጣለን። የመጀመሪያው እንደምታስታውሱት ከህፃናት እንጀምራለን። ህፃናት ነገ ዛሬ የምታዩትን ሁሉም ነገር ተረክበው ወደፊት የሚያስኬዱት ስለሆነ ይሄ ነገር ከተጀመረ ለማስታወስ ያህል የዛሬ 15 ዓመት ነው የጀመርነው። ሲጀመር በሞንትሪያል፣ ኦታዋና ቶሮንቶ ነበር። የመጀመሪያውን 2 ዓመት ከቶሮንቶ ጋር አድርገናል። በሶስተኛው ግን አልተሳተፉም። ከዛ ጊዜ ጀምሮ እስካሁን እየተከበረ ነበር። በመሀል በኮቪድ ምክንያት ቢቆምም ማለት ነው። እና ይህንን ነገር አደራ አደራ፣ በሚቀጥለው ዓመት ደግሞ ዛሬ ያው ሞንትሪያል እንደሚረከብ እርግጠኞች ነን። ይህ መርሃ ግብር መቋረጥ የለበትም። አባቶቻችን በጸሎት ያግዙናል። የመጀመሪያው ተሸላሚ የምትሆነው ልጃችን ማያ፣ ማያ ከኦታዋ ናት። ማያ፣ ማያ። እግዚአብሔር ያሳድግልን። አጨብጭቡላት። በወንዶች ወንድማችን የወደፊቱ እጩ ዲያቆናችን ልጃችን ብሩክ፣ ብሩክ መስኪ፣ መስኪ ያለች ብሩክ ምናልባት ከልጆች ጋር ከሆነ እናቱ መስኪ ያለች። ብሩክ የት ያለ? መስኪ ልጅ አንዳችሁ ተቀበሉላት። እንግዲህ ነይ ፋሲካ። አዎ፣ እሺ፣ እሺ። አደራ ተሸላሚዎች በዚህ ውድድር ያሸነፋችሁ ከሞንትሪያልም ከኦታዋም ጆሯችሁ ወደ እኛ ነው። ህፃን ዳዊት፣ ዳዊት ከኦታዋ ነው። ዳዊትም የለም። ዳዊት፣ ዳዊት ና እንጂ ና። ታላቁ የለም።
ዳዊት።
ነይ እንጂ፣ ነይ፣ ነይ፣ ነይ። እናቷ አለች። ዲያቆን አላዶር በወጣቶቹን ወንድማችን ዲያቆን አላዶር ቡርቴ ይባረካል። በሴቶች ደግሞ ልጆቻችን አቢጌልና አናቤል ሁለቱም ከሞንትሪያል።
ያሸነፉ ናቸው እነሱ እንግዲህ። በወንዶች ደግሞ ወንድማችን ካሱ ከሞንትሪያል፣ ወንድማችን ሀይሎም ደግሞ ከኦታዋ። ካሱ እና ሀይሎሜ። ሀይሎሜ እንቁላል በማንኪያ ያሸነፉ ናቸው ካሱና ሀይሎሜ። አንድ ሰው ተወካይ። በሴቶች እናታችን እህታችን እናና ህብረት እናና። በመጽሐፍ ቅዱስ ሩጫ በጆንያ ያሸነፉ እህታችን አስቴር ከሞንትሪያል እና ህብረት። አንድ ጊዜ እሺ፣ ይቅርታ። እህታችን ህብረት። ወንድማችን ካሱና ዳዊት ከሞንትሪያል። ዳዊትና ካሱ በጆንያ። ዳዊት፣ ዳዊት፣ ትዕግስት። ልጆቻችን ሊሊያና ሳባ ደግሞ እንደዚሁ፣ ሊሊያና ሳባ ከኦታዋ ናቸው። ሊሊያ። ብሩክና ያዕቆብ። ብሩክ አልነበረም ቅድም፣ መስኪን የለችም። ያዕቆብ ተወካይ ካለ የብሩክና ያዕቆብ። ብሩክ ማንም የለም። እንግዲህ በኋላ እንሰጣችኋለን። የብሩክ። በመንፈሳዊ በነበረው ጥያቄ እንደምታስታውሱት ከኦታዋና ከሞንትሪያል ተወዳድረው ሶስቱንም ጥያቄዎች በሞንትሪያልም 4.5 በማምጣት ከአምስቱም ጥያቄዎች የሞንትሪያል መድኃኔዓለም ቤተክርስቲያን አሸናፊ ሆኗል። በዚህ ውድድር ተሳታፊ የነበሩት እህታችን ጽዮን፣ ወንድማችን ካሱ፣ ወንድማችን ይትባረክ፣ ሶስታችሁ። እግዚአብሔር ይስጥልን። አባቶቻችንን እናመሰግናለን።
ተክለ ሃይማኖት ከኦታዋ ወደ ሞንትሪያል move አድርገዋል።
አሁን ጸሎት እናሳርግና መጨረሻ ላይ መዝሙሩ ይዘመራል። እየዘመርን ብዙ መዝሙር መዘመር እንችላለን። በጸሎት እናሳርግ። ሕሊናችን ለጸሎት እንሰብስብ። ሁላችንም ለጸሎት እንነሳ። ቅድም እንዳልኩት ይህን አምላካችን ልናመሰግነው ይገባል። ሕሊናችን ለመሰብሰብ በጌታችንና በመድኃኒታችን በኢየሱስ ክርስቶስ መስቀል ፊታችንና መላ ሰውነታችን አንድ ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል ክቡር ቅዱስ አምላካችን ሆይ፣ ያን አስፈሪ አስደንጋጭ ያለያየን በሽታ አስወግደህ በቸርነትህ በምሕረትህ ጠብቀህ በአንድ ላይ ሰብስበህ አንተን እንድናመሰግን ስለፈቀድክልን እናመሰግንሃለን። አቤቱ ልዑል ክቡር ቅዱስ አምላካችን ሆይ፣ አንድነታችን ባርክልን። አገራችን ኢትዮጵያን በፍቅር፣ በሰላም፣ በበረከት በአንድነት ጠብቅልን። ቤተ ክርስቲያናችንን አጽራረ ቤተ ክርስቲያንን፣ አጽራረ ሃይማኖትን፣ አጽራረ ሀገርን አስታግስልን። አቤቱ ልዑል ክቡር ቅዱስ አምላካችን ሆይ፣ ይሄን አንድነታችን እንድታጠናክር፣ ሰዓተ መዓልቱን በሰላም ይዋል፣ ሰዓተ ሌሊቱን በሰላም እንድታሳድር እንዲህ እያልን በመፍራትና በመንቀጥቀጥ ሆነን ገናናውንና ቅዱሱን ስምህን እንጠራለን።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ናትና
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ነውና ልጅሽ
ልዑል እግዚአብሔር ከአንቺ ጋር ከተወደደው ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ለምኝልን ያስተሰርይልን ዘንድ
ይቅርታና ምሕረትን ኃጢአታችንን ለዘላለሙ አሜን።
ጌታችን አምላካችን ኢየሱስ ክርስቶስ ካህን የካህናት አለቃ ለአባቶቻችን ለሐዋርያት ሥልጣነ ክህነት የሰጠ፣ ሳታውቁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን።
እንግዲህ የሚቀጥለውን እኛ ነው የምንቀበለው መሰል እና አቶ ካሱ ተቀበል ጽዋው።
ለዛ mic የተቀበልኩት አባታችን እግዚአብሔር ይስጥልኝ። አንድ ነገር ልብዬ ስጦታል ያሳርጉታል። አዎ፣ ከሞንትሪያል ያው ወካይ የግድ ስለሚያስፈልገው በእግዚአብሔር ፍቃድ እኔ ልወክል ብዬ ልናገር። አባታችን አሉ፣ እሳቸውን ወክዬ ነው የምናገረው። የዛሬ ጉባኤ መጀመሪያ ስንደርስ ቀድመን የደረስነው ኦቶዋ በሰዓቱ አልደረሰምና ሐዘን ተሰምቶን ነበርና እኔ በእውነት በግሌ የምጠየቅ የት ገቡ ስለ ደህንነታቸው ነበር እውነት ያሰብኩት። ምንድን ነው? ምክንያቱም ይቅር በለኝ text የሚያደርገው ከኦቶዋ group ውስጥ ይደርሰኝ ስለነበረ 9 ተነስታችሁ በሰጠው የ bus schedule መሰረት በአንድ ሰዓት ጉዞ ውስጥ 10 ትገኛላችሁ ነበር የሚል ነገር የነበረኝ። ያን ባልሆነ ወይ accident ደርሷቸው ነው ወይስ ምን ሆነዋል? ጭንቀት ነበረ እና የት ነው ያላችሁት? ብዙ ሰዎች ጋር ደውዬ የደወልኩላችሁ ሰዎች አሉ። At the end of the day በሰዓቱ ተገኝታችሁ effective የሆነ አገልግሎት ሰጥታችኋል። እኔ በኦቶዋ ታሪክ ውስጥ ተክለ ሃይማኖትም ተመላልሰናል። እንደዚህ አይነት መስተንግዶ አይቼ አላውቅም። ሞንትሪያል በይቅር በለኝ የሚመራው የ barbecue ክፍል እኔ ልገልጸው ከምችለው በላይ ነው። እንዲህ አይነት ዝልዝል ጥብስ አዲስ አበባ ብትሄዱ የምታገኙት አይመስለኝም። I know $10 $5 ተጠይቃችኋል። You pay for nothing። ያ ለስጋ ያወጡበት ካልሆነ በስተቀር ጉልበታቸውን ሳስብ እንዴት አዘጋጁት? አንዳንድ ሰዎች ጋር ስናወራ ነበረ።
How it's really hard to make it። ቀላል ነገር እንዳይመስላችሁ። ሴቶቻችንን አውቃለሁ እና እኔ በቅርበት ለስንት ዓመታት organize ሳደርግ ኖሬያለሁ። ደበበ ወንድሜ አጠገቤ አለ። አሁን ኦታዋ move ቢያደርግም ብዙ ሰዎች ሞንትሪያል ውስጥ የምትሳተፉ ሰዎች አላችሁ። ከባድ ያህንን አዘጋጅቶ አሰናድቶ ቀምሞ እንደገና ደግሞ ተሸካክመው መጥተው barbecue አድርገው ይሄንን የአምስት ገበያ feed ማድረግ የክርስቶስ ኃያል እጅ አብሯቸው ከሌለ በስተቀር ይካን ነው make። ስለዚህ አንደኛ ለኃያሉ እግዚአብሔር ክብር ምስጋና ይግባው። ሁለተኛ ለእነዚህ አዘጋጆች ምስጋና አለመስጠት፣ በእልልታ ጭምር አለመስጠት ንፉግነት፣ ንፉግነት። አረ ያንሳል ባካችሁ። ሆድ እንደ ከበሮ ተወጥሮ እኔ አሁን እንደውም እንደ ድራማ አያስፈልገንም እኮ፣ ከበሮ ቢመታ የእያንዳንዳችን ሆድ ራሱ እንደ ከበሮ ይጮሃል አይደለም? አዎ፣ እንዲህ አይነት መስተንግዶ በእውነት አባታችን ተክለ ሃይማኖት ክብር ምስጋና ይግባው። በጣም አንደኛ ቀኑን ባረከው። የሚገርም ነው የስላሴዎች ቀኑን ባረከው። አይሞቅ አይቀዘቅዝ። ማማረር የሚወድ የሰው ልጅ ምን ሊያወራ እንደሚችል አላውቅም። ዛሬ የሚገርም ቀን ያሳልፋል። ልጆቻችን በ activity ው ሲደሰቱ በውጣ እኔ እንዴት ነው እኔ አንደኛ cost wise ካያችሁ it's nothing። ይሄንን በነጩ ማህበረሰብ ውስጥ ላድርግ ይመኘዋል እንጂ አያደርገው። There is no community, there is no community. Individual life ነው life እዚህ አይደል based on individual life። ይሄንን ብዙዎች የሚሞኙትን psychotherapy የማያስፈልገው መንፈሳዊ therapy የእግዚአብሔር የሥላሴዎች እጅ ያለበት የምትድኑበትን ነገር ለ organize ስናደርግ ችግር ስላለ ነው ይሄን የምጠቅሰው። ኑ ስትባሉ እምቢ የምትሉ ሰዎች አሉ። ይሄን ምሳሌ ውሰዱ። ሌላ ጊዜ ይበልጥ በአማረ ሁኔታ እንድናደርግ ተዘጋጁ። Next round እንደ ዓለም ዋንጫ ማለት ነው። አዘጋጅ በመንፈሳዊው አባታችን እንዳሉ ጽዋውን የሚወስደው ማን ነው? አረ ድምጻቸው አይሰማም። ድጋሚ አዎ፣ ኦታዋዎችን እንደ ገመድ ጉተታው በእጥፍ በልጠን አዘጋጅተን እንደምንመጣ ቃል እገባለሁ። እኔ ሞንትሪያል አያሳፍርም። በሁሉም ነገር ምሉኡ እንደ እግዚአብሔር ሙሉ በኩሉ ሆነን እንመጣለን። የሚሳነው አምላክ የለም። ጊዜው የእሱ ነውና ጊዜውን ይስጠን ብለን እንመኛለን። አሜን በሉ አገኝ። አዎ፣ ይሄ በእኔ በኩል ጨርሻለሁ። እንደ ሞንትሪያል community ኃላፊነት እንደሚሰማው ሰው በእግዚአብሔር ስም ሞንትሪያል ኦታዋዎችን አመሰግናለሁ።
እሺ፣ ሁላችንም እንግዲህ ወደዛ ያለን ሁሉ ሰብሰብ ብለን አንድ ጊዜ።
እሺ፣ ለማታውቁኝ እኔ የቅዱስ ተክለ ሃይማኖት የሰበካ ጉባኤ ሊቀመንበር ነኝ። ስሜ መኮንን አበበ እባላለሁ። ለ6 ዓመት እንግዲህ አገልግለን አሁን የሚመጣው December ላይ እንለቃለን። በጸሐፊነት ለ3 ዓመት አገልግዬ ነበረ። በሊቀመንበርነት እንግዲህ አሁን 3 ዓመት ሊሞላኝ ነው። በመጀመሪያ እንግዲህ የተከበራችሁ አባቶቻችን እዚህ የተከበረ ቀን በመገኘታችሁ በጣም እናመሰግናችኋለን። የሞንትሪያል ምዕመናን በሙሉ ይሄ የተለመደውን ዓመታዊ ዝግጅታችንን አክብራችሁ በመምጣታችሁ በጣም እናመሰግናለን። ቅድም ወንድሜ ካሱ እንዳለው እንደዚህ አይነት ሁኔታ የዚህ ሀገር ህብረተሰብ ተሰብስቦ አይፈጽመውም፣ አያደርገውም ብሏል። በየቦታው ሄዳችሁ ብታዩ ለእናንተም ግልጽ ነው፣ ብዙ ቤተክርስቲያኖች የተዘጉ ነው። እኛ ግን እግዚአብሔር ረድቶን ተጠናክረን ያለ ነው። እናንተም የሞንትሪያል አባላት በጥንካሬ ላይ እንዳላችሁ ሙሉ እምነቴ ነው። እኔ የሚደንቀኝ ኮቪድ ሲመጣ ብዙዎቻችንን አስደንግጦ ነበረ፣ አራርቆን ነበረ። ግን መቼም የህግ ነገር ስለሆነብን ህግ ማክበር ስለነበረብን ቤተክርስቲያን ዝጉ ስንባል እንዘጋለን፣ ቁጥር ቀንሱ ስንባል እንቀንሳለን። አሁን ግን ይሄ ነገር ስለተነሳ በጣም ይገርማችኋል፣ ቤተክርስቲያናችን በጣም በተጠናከረ ሁኔታ ነው ያለው የምዕመናኑ ብዛት በጣም ከፍ እያለ መጥቷል። እናንተም ጋር እንግዲህ እግዚአብሔር ከፍ እንደሚያደርገው ሙሉ ተስፋ አለ። በመጨረሻ ላመሰግን የምፈልገው ይህንን ግብዣ ለማሳካት ጉልበታቸውን ያፈሰሱ ሰዎች ስማቸውን በዝርዝር ብገልጽ መቼም ያስቸግራል። ግን አንዳንድ ግለሰቦችን ከበድ ከበድ ያለውን ስራ የሰሩትን ላመሰግን እፈልጋለሁ። በመጀመሪያ ወንድማችን ደመቀ አራጌን አመሰግናለሁ። እሱ ነው ይሄንን ካሱን ያስደሰተውን ስጋ በደንብ አድርጎ marinate አድርጎ ከኛ ጋር አብሮ ዘልዝሎ አዘጋጅቶ ለወንድማችን ለይቅር ይበለኝ ሰጠ። ይቅር ይበለኝ ደግሞ አሳምሮ ጠብሶ ያው ለሁላችንም አቀረበ። እና እንግዲህ እነዚህ ናቸው። በሴቶችም በኩል አሉ። መቼም ስማቸውን ለመጥራት ያዳግተኛል አሁን ብዙ ስለሆኑ። እና ያው ይህንን ድግስ የተሳካ እንዲሆን ላደረጉ በሙሉ ምስጋናዬን አቀርባለሁ። እግዚአብሔር ይስጣችሁ።